Book ኣችሁ ከፍ አድርጉት ላይ book document ከፍ። ኢትዮጵያ ንግድ ባንክ ይሁን ኦሮሚያ ህብረት ስራ ባንክ ይሁን የትኛው ባንኮች ይሁን bank number ያላችሁ ሰዎች ሁሉ ከፍ አድርጉት።
ለአንዳንድ ሰዎች miracle money በኢትዮጵያ ንግድ ባንክ 25 ሚሊዮን ብር፣ በኦሮሚያ 30 ሚሊዮን ብር።
ስንት ብር ገባልህ?
1200።
1200 ብር ገባልህ። ከዚህ በኋላ እንዳይቆም እንዲቀጥል እጸልያለሁ።
በ passbook ኤ ላይ ብር ዘሎ ይገባል ብሎ የሚያስብ ትልቅ ችግር ነው። እንግዲህ በዚህ ዘመን በ21ኛው century እንዲህ አይነት አስተሳሰብ ብዙ አይጠበቅም። እኔ ህዝቡ እንዲገነዘብ ማለት የምችለው ሃይማኖት አይመስለኝም። ይሄ actually ሰዎች በግልጽ ሰው እያታለሉ ነው። የኢትዮጵያ ንግድ ባንክ በጸሎት ሂሳብ ላይ የሚጨመር ቁጥር የለም። ይህንን ህዝቡ መገንዘብ አለበት።
የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ ከዋልታ ቴሌቪዥን ጋር በነበራቸው ቆይታ የንግድ ባንኩን የሂሳብ ደብተር ወይንም book በመያዝ ለምዕመናኖቻቸው መለኮታዊ በሆነ ተአምር ገንዘብ እናዘንባለን ስለሚሉ የዘመኑ ሰባኪዎች ተጠይቀዋል። አንድ የባንክ ከፍተኛ ባለስልጣን በዚህ ጉዳይ ዙሪያ ተጠይቆ ምላሹን ሲሰጥ ይህ ምናልባትም የመጀመሪያው ሳይሆን አይቀርም። በሀገራችን በአጭር ጊዜ ውስጥ የተስፋፋውንና መለኮታዊ ገንዘብ መባዣ የተባለውን አዲስ የወንጌል ስብከት አስመልክቶ በርካቶች ብዙ አስተያየት እየሰጡ ነው። ወደ ባንኩ ፕሬዝደንት አቤ ሳኖ ምላሽ ከማምራታችን በፊት በቅድሚያ ስለዚሁ አነጋጋሪ ተአምራዊ ገንዘብ ማግኛ ስለተባለው መንፈሳዊ ልምምድ ጥቂት እንበላችሁም።
የኢትዮጵያ ንግድ ባንክ በጸሎት ሂሳብ ላይ የሚጨመር ቁጥር የለም። ይህንን ህዝቡ መገንዘብ አለበት።
ነገሩ አዲስ አበባን በየጎድጓዳው ስላጥለቀለቃት ተአምራዊ ገንዘብ ማግኛ የስብከት መንገድ የተነሳ ነው። Miracle Money ይሰኛል። ከሰባኪዎቹ ፎቶግራፍ ጋር የሚሰራጩት ማስታወቂያዎች በአብዛኛው የፋይናንስ ጥርመሳ ኮንፈረንስ በሚል የሚዘጋጁ ናቸው። በዕለት ለውስጥም ለውጭም ሰዎች ማስታወቂያዎች ይሰራሉ። ለውስጥ ሰዎች ማለት ለዚያ ቤተ ክርስቲያን አባል የሆኑ ሰዎች ማለት ነው። ለውጭ ሰዎች ማለት ደግሞ ማንኛውም ሰው የሚሆን ማስታወቂያ ነው። ይህ የፋይናንስ ጥርመሳ ወይንም financial breakthrough በሚል ስያሜ የተሰጠው መንፈሳዊ ኮንፈረንስ ከሌሎች መንፈሳዊ ጉባኤዎች ለየት ያለ በመሆኑ ዝግጅቱም በዚያኑ መጠን ለየት ያለ ነው። በዕለቱ ምዕመኑን የባንክ ሂሳብ ደብተሩን ይዞ ወደ አጥቢያ ቤተ ክርስቲያን ወይንም ወደ ጸሎት ቤት እንዲመጣ ይነገረዋል። የሰማው ላልሰማው እየነገረ ሁሉም ምዕመን ያችን የገንዘብ ዝናብ የሚዘንብባትን ቀን በልዩ መለኮታዊ በረከት በባንክ ሂሳብ ላይ ከ20ና እስከ 30 ብሮች ወደ ሚሊዮን ብር የሚያስፈነጥሩበት ተአምር ቀን ይጠበቃል። የራሱን የስነ ልቦና ዝግጅትም ያደርጋል። ገንዘቡ በተአምራዊ መንገድ ወደ ባንክ አካውንቴ ቢገባ እንዲህና እንዲህ አደርገዋለሁ በማለት በአየር ላይ ደርዘን እቅዶችን እያወጣ ሌሎች ደርዘን እቅዶችን ሲመልስና ሲቀልስ ይሰነብታል። በዚያ በማስታወቂያ የተነገረው ቀን እንደደረሰም ሁሉም ምዕመንና በውጭ ማስታወቂያ ጭምር የተጠራው ሰው ወደ ሁለትና ሶስት የባንክ ሂሳቡን ይዞ ወደ ጸሎት ቤቱ ይተማል። የዕለቱ ስብከት ተጠናቆ ወደ ወሳኙ ምዕራፍ ይደረሳል። ሰዓቱም miracle money የሚባለው የገንዘብ ተአምራዊ ሰዓት ነው። ዋናው የዚሁ miracle money ወይንም ተአምራዊ ገንዘብ መፍለቂያ ሰዓት ሲደርስ ዋናው ሰባኪ መድረኩን ይይዛል። ምዕመኑን የገንዘብ ፍላጎት ወይንም financial appetite የሚከፍት ስብከት በመድረኩ ላይ እየተወራጨ በከፍተኛ ድምፅ ያሰማል። ምዕመኑም በእልልታና በጭብጨባ በሰባኪው ስሜት ልክ ስሜቱን እያናረው ይሄዳል። ነገሮች በዚህ መልኩ ከቀጠሉ በኋላ ወሳኙ ሰዓት ይደርሳል። በዚህ ወቅት መድረኩን የተቆጣጠረው ሰባኪ እኔ የምለውን በሉ፣ የምነግራችሁን አምናችሁ ተቀበሉ፣ አሜን በሉ በማለት ይዛችሁት የመጣችሁትን የባንክ ሂሳብ ደብተር ከፍ አድርጋችሁ በእጃችሁ ያዙና እንጸልይ ይላል። ሁሉም ምዕመን በዚያች የቀጠሮ ዕለት ይዞት የመጣውን የባንክ ሂሳብ ደብተር ከፍ አድርጎ ሰባኪ የሚለውን እያለ በደስታ ሲቃ ይወራጫል። በ mobile banking ገንዘብ እንዲገባ በተመሳሳይ መልኩ ሞባይል ስልኮች አየር ላይ ከፍ ብለው ጸሎቱና አመኔታው ይቀጥላል። ይህ አይነቱ ስብከትና ማነቃቃት በብዙ ጩኸትና ጫጫታ ለሰዓታት ይቀጥላል። ይኸው ጉዳይ እንዳበቃም ቀጣዩ የዕለቱ መርሃ ግብር የሚሆነው ሌላኛው ምዕራፍ የባንክ ሂሳብ ደብተር ላይ የነበረው የገንዘብ ቁጥር አሃዝ ወይንም ቁጥር ከ100 ብሮች ወደ 100 ሺዎች ብሎም ወደ 100 ሚሊዮኖች ተስፈነጠረልኝ፣ እግዚአብሔርን አመስግኑልኝ፣ በእጅ ስልኬ ይህንን ያህል ገንዘብ ገባልኝ፣ መልእክቱም ደረሰኝ የሚሉና ሌሎች ምስክርነቶች በብዛት በእልልታና በጩኸት ታጅበው ይደመጣሉ። እነዚህ መርሃ ግብሮች በባለሙያ ተቀርጸው በሳተላይት ቴሌቪዥኖች፣ በዩቲዩብ ገጾችና በየቲክቶኩ እንዲሰራጩ ይደረጋሉ። ይህንን የተመለከተ ሌላኛው ሰውም መቼ ሄጄ እኔም እንጀራዬ በወጣልኝ በሚል ስሜት ይያዛል። ይኸው መሰል መርሃ ግብር አንድ ሁለት ሶስት እያለ ይቀጥላል። የባንኮች ደብተር ተይዞ የእያንዳንዱ ባንክ ስምም እየተጠራ የባንክ ደብተሩ በየአዳራሹ አየር ላይ በእጅ ተይዘው እየተውለበለቡ ይኸው ታምራዊ የገንዘብ ማግኛ መለኮታዊ የገንዘብ ምንጭ ከሳምንት ሳምንት ይቀጥላል። በአንዱ ጸሎት ቤት የሚደረገው በሌላኛው ሰባኪና ሌላ ጸሎት ቤት በዚህ መልኩ ይቀጥላል።
ከጸሎቱ በኋላ እንደተባለው ገንዘቡን አገኘን፣ ሚሊዮነር ሆንን፣ ባንክም ሄድን፣ ገንዘቡን በጥሬ ገንዘብ መልክ አወጣን፣ ገንዘቡን ATM ሰጠን የሚሉ እንዳሉ ሁሉ በተስፋ ሄደው በትዝብት የሚመለሱትም እኔ እንደነገሌ ገንዘብ ያልገባልኝ እምነት ስለጎደለኝ ነው በሚል መጽናኛ ሌላ የፋይናንስ ጥርመሳን ወይንም financial breakthrough መርሃ ግብር ለመሳተፍ የሚጠብቁም አሉ። የሚገርመው ግን የሀብትን በር እናስከፍታለን፣ ሚሊዮነር እናደርጋችኋለን፣ የፍርድ ቤት ክርክሮቻቸውን እንድታሸንፉ እናደርጋለን፣ የተዘጋባችሁ የውጭ በር እንዲከፈትላችሁ እንጸልይላችኋለን የሚሉት ሰባኪዎች ከምዕመኑ ለጸሎት ቤቱ የቤት ኪራይና ስራ ማስኬጃ ገንዘብን፣ የምጽዋት ገንዘብን፣ የምጽዋትና የመባ ኮሮጆን እያዞሩ በየዕለቱ መጠየቃቸው ነው። እነዚህ ሰዎች ምዕመኑን ስትሰጡ ነው የምትባረኩት፣ ስትዘሩ ነው የምትሰጡ ይሰጣችኋል፣ ሳትሰጡ ለመቀበል አትሞክሩ፣ መቀበል በመስጠት ነው፣ በሰጣችሁት መጠን ተባዝቶ ይሰጣችኋል በማለት ምዕመኑን እንዲሰጥ አጥብቀው ይጠይቃሉ። አንዳንድ ጊዜም ለአንዱ አገልጋያችን መኪና ስለሚያስፈልገው ቤትም ሊገዛ ስላሰበ ዛሬ ልዩ fundraising አለ ይባላል። በቅጡ ልብስ መቀየር ያቃተው፣ በኑሮ ውድነትና በግሽበት ፈተና ቤተሰቡን ለመምራት እየተንገዳገደ ያለ፣ ኑሮ ከብዶት ሰማይ የተደፋበት ምዕመን ቢሰጥ የሚሰጠውን ቢዘራ የሚያጭደውን እያሰበ የኪሱን ገንዘብ መዘዝ እያደረገ ወደ ኮረጆቹ ይከታል። ወደ ሰማይ አንጋጦም እጆቹን ወደ ላይ በመቀሰር ፈጣሪውን በ money miracle ይማጸናል። Money miracle ከሰማይ የሚወርድ የጥሬ ገንዘብ መና በባንክ ሂሳብ አካውንት ውስጥ የቴክኖሎጂ ጥበብን አልፎ በድሃው አካውንት ውስጥ ሚሊዮን ብሮች ተዥጎድጉደው እንዲገቡ የሚያደርግ ረቂቅ መንፈሳዊ ተአምር ነው። በመለኮታዊ ስጦታ ተአምራዊ ገንዘቡን በእያንዳንዱ ምዕመንና የመርሃ ግብሩ ተሳታፊ የባንክ ሂሳብ ውስጥ ሚሊዮን ብሮችን እንከታለን የሚሉት ሰባኪዎች በ5፣ 10ና 100 ብሮች ደረጃ ከእያንዳንዱ ምዕመን መልሰው ሲሰበስቡ የማየቱ ጉዳይ ግራ የሚያጋባ ሆኗል። በታምራዊ ጸሎታችን ሚሊዮኖችን ሚሊዮነር አድርገን የሚሉት ሐዋርያት ነንና መጋቢ ነን ባዮች ከኪሳችሁ አዋጡና መኪና ግዙልን፣ ቤት እንዲኖረን አድርጉ በማለት የባንክ ሂሳብ ቁጥራቸውን መድረክ ላይ ሲያስነግሩ የማየቱና መሰማቱ ጉዳይ ደግሞ ግራ አጋቢ ሆኗል። አሁን ባለው ሁናቴ የአዲስ አበባ ጥጋጥጎች በእንደነዚህ አይነት ልምምዶች ተሞልተዋል። ሐዋሳ ከተማም አንዷ ናት ተብሏል። እንደዚህ አይነቱ ልምምድ ቀደም ባለው ጊዜ በጥቁር አሜሪካውያን፣ ከ90ዎቹ ጀምሮ ደግሞ በአፍሪካ የተስፋፋ መሆኑ ይነገራል። ናይጄሪያ እንደዚህ አይነቱ ሃይማኖታዊ ልምምድ በየስርቻው የተስፋፋባት ሀገር ናት። ጋና፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ዩጋንዳ፣ ጋና፣ ኬንያና መሰል የአፍሪካ ሀገራትም በእንዲህ አይነት ክፉ ልማድ ተደጋግመው ስማቸው የሚጠራ ሀገራት ናቸው። ታምራዊ ገንዘብ ከሰማይ እናወርዳለን የሚሉ ብዙ አጉል ልማድ አራማጆች የበዙባቸው ናቸው ማለት ይቻላል። ሰባኪዎች እንደ አንድ ከፍተኛ የመንግስት ባለስልጣን በውድ ተሽከርካሪዎች ይንቀሳቀሳሉ። የኋላ መኪና በር ተከፍቶላቸው የሚገቡና የሚወጡ ጠባቂ ጭምር ያላቸው ናቸው። ያለ ቀጠሮ ሰው አያናግሩም። በአልባሳቶቻቸው ፋሽን ተከታዮች ከኢትዮጵያ፣ ዱባይ፣ አውሮፓና አሜሪካ፣ ካናዳም ይንሸራሸራሉ። ወጣ ብለው ከዲያስፖራው ምዕመን በርከት ያሉ ዶላሮችን በቀናት ውስጥ ሸምተው ወደ ሀገር ቤት ይመለሳሉ። በዚህ መልኩ ሰባኪው ከምዕመኑ በላይ በፋይናንስ አቅሙ ተስፈንጥሮ የሚሄድበት የሃይማኖት አጉል ልምምድ በቀጠለበት በአሁኑ ሰዓት በዚያው መጠን ተበላን፣ ተጭበረበርን፣ እገሌ ልጸልይልሽ ልጸልይልህ ብሎ እንዲህ ጉድ አደረገኝ የሚሉ ድምጾችም ይሰማሉ። ነገሮች ወደ ሕግ አደባባይ ሲሄዱ ግን አይታዩም። አንዳንዶች እንደሚሉት ነገሩ ከረር ብሎ ከገፋ ውስጥ ለውስጥ በሽምግልና ያልቃል። አብዛኛው መሰል ውዝግብ ግን በማህበራዊ ትስስር ገጾች ተራግቦ በዚያኑ ይቀራል። እንደዚህ አይነቶቹን ቅሬታዎች የሚዲያ ክሶች የሃይማኖት ሰባኪዎች ስለለመዷቸው ከምንም አይቆጥሯቸውም ተብሏል። ይህ ብቻ ሳይሆን የእነርሱን ስም ለመጠበቅ በማህበራዊ ትስስር ገጾች የተሰማራ ገጽታ ገንቢ ሰራዊት ጭምር አለም። ከነቃፊው እጥፍ ደጋፊው የማህበራዊ ትስስር ገጽ ዘመቻውን ይመክታል። በታምራዊ መለኮታዊ ገንዘብ ስብከት ነገሮች እየቀጠሉ ያሉት በእንዲህ ያለ መንገድ ነው። በርካቶች ይህ ጉዳይ እንዴት ነው፣ ወዴትስ እያመራ ነው ሲሉ ነገሩን ከሞራልና ከሕግ አንጻር ይጠይቃሉ። አንዳንዶች ክስተቱ በኢትዮጵያ ታሪክ ውስጥ አዲስ በመሆኑ ይህንን ጉዳይ የሚመለከት ሕግ የለም ሲሉ፣ ሌሎች ደግሞ የለም ነገሩ በደንብ ከታሰበበት ሕግ አይጠፋም ይላሉ። ሳይቃጠል በቅጠል በሚለው ብሂል መሰረት ይህ አይነቱ ልምምድ ገና ከወዲሁ መልክ ሊይዝና በአጭሩ ሊቀጭ ይገባዋል የሚሉ አስተያየት ሰጪዎች አሉ። በዚህ ጉዳይ እስካሁን ባለው ሁናቴ ከሕግ አንጻር እንዲህና እንዲያ ነው የሚል ነገር አልተሰማም። ከአፍሪቃ እንደዚህ አይነቱን ልምምድ ከብዙ ቆይታ በኋላ መልክ እንዲይዝ በማድረጉ ረገድ ሩዋንዳ ተጠቃሽ ሀገር ናት። ሩዋንዳ ልክ እንደ ናይጄሪያ፣ ጋናና ዩጋንዳ ሁሉ መሰል የታምራዊ ገንዘብ ታገኛላችሁ ስብከቶች መናኸሪያ ነበረች። በመጨረሻም ሀገሪቱ ሕግ አውጥታ ሁሉም መሰል ልምምዶች እንዲከስሙ አድርጋለች። ህብረተሰቡን ከስራና ጥሮ ግሮ በላቡ ከሚያገኘው ገንዘብ ውጭ በመለኮታዊ መንገድ በሰከንዶችና ደቂቃዎች ውስጥ ሚሊዮነር እናደርጋለን የሚሉትን ሰባኪዎች በሙሉ ዘብጥያ በማውረድ አደብ ገዝተው በአመክሮ መልሰው ህብረተሰቡን እንዲቀላቀሉ አድርጋለች። እናም በሩዋንዳ ጽሞናዊ መንፈሳዊ ይዘት ካለው መንፈሳዊ ልምምድ ውጭ ሃይማኖትን ተገን አድርገው በአቋራጭ እናበለጽጋቸዋለን የሚሉ ሰባኪዎች ደብዛቸው እንዲጠፋ ሆኗል።
ሀገሪቱ ከዚህ ባለፈም በአፍሪቃም ሆነ በሌሎች ክፍለ ዓለማት በመሰል ልምምድ ውስጥ ያሉ ሰባኪዎች ግዛቷን እንዳይረግጡ አድርጋለች። በኢትዮጵያ እስካሁን ባለው ሁናቴ ነገሩ ከመነጋገሪያነት ባለፈ ጠበቅ ያለ ትኩረት ተሰጥቶት ልምምዱ ከሕግ፣ ከራሱ ከሃይማኖት ሕግጋትና ከሞራል አንጻር የታየ አልሆነም። ነገሩን ወደ ሰሞኑ የኢትዮጵያ ንግድ ባንክ ፕሬዝደንት አቤ ሳኖ የዋልታ ቃለ ምልልስ ስንመልሰው ጋዜጠኛው ወርወር ያደረገውን ጥያቄ በመጠኑ እናስታውሳችሁም። ጋዜጠኛው በሃይማኖት ሽፋን ስም የኢትዮጵያ ንግድ ባንክ የሂሳብ ደብተር ተረግጦ connect አድርጌዋለሁ፣ አሜን ገንዘብ በዛልኝ የተባለ ባንኩ ስሙ ተደፍሯል፣ ይህ ነገር የሕግ ተጠያቂነትን አያስከትልም ወይ? እናንተ ዝም ብላችሁ የምታዩት እስከ መቼ ነው የሚል ነበረም። ፕሬዚደንቱ ሲመልሱ በእውነቱ ይህ ለእኔ አስቸጋሪ ጥያቄ ነው። እንደዚህ አይነቱን ነገር የሆነ social media ላይ አይቼዋለሁ፣ ግን እውነት አልመሰለኝም። እኔ በወቅቱ ነገሩን ቲክቶክ የፈጠረው sensation አድርጌ ነው የወሰድሁት። ይህንን ምንም ማድረግ የምንችል አይመስለኝም። ትንሽ ከበድ ያለ ነው። እንግዲህ በዚህ ዙሪያ የወጣ ሕግ ካለ በሕግ የሚፈታ ከሆነ እንሞክራለን። እኔም ከ2 ሳምንታት በፊት ቲክቶክ ላይ አይቼው ይህ ነገር ምንድን ነው ስል ጠይቄያለሁ። በዚህ በ21ኛው መቶ ክፍለ ዘመን በ book ኤ ላይ በዚህ መልክ ገንዘብ ዘሎ ይገባል ብሎ የሚያስብ ሰው ካለ ትልቅ ችግር ነው። ይህ ሃይማኖትም አይመስለኝም። ሰዎቹም በግልጽ እየተታለሉ ነው። ህዝቡ መገንዘብ ያለበት ነገር ቢኖር በኢትዮጵያ ንግድ ባንክ ውስጥ ያለው ሂሳብ ላይ የሚጨመር የገንዘብ ቁጥር የሌለ መሆኑን ነው ሲሉ የኢትዮጵያ ንግድ ባንክ ፕሬዚደንት አቤ ሳኖ ምላሽ ሰጥተዋል።